ሰላም ሰላም፣ ጤና ይስጥልን ውድ የሸገር ታይምስ ቤተሰቦች እንደምን አላችሁ? ዕለታዊ የመረጃ ጥንቅራችን እነሆ በድጋሚ ጀምረዋል። ሶስት ጉዳዮችን በተከታዩ ጥንቅራችን የምንመለከት ይሆናል። የመጀመሪያውን ጉዳያችን የሚሆነው ሩሲያ በህዳሴ ግድቡ ዙሪያ እጇን ለማስገባት ያቀረበችው ያልተጠበቀ ጥያቄና የግብፅ አንገት መድፋት፣ ከጃዋር የግድያ መረብ ያመለጡት የኦሮሞ ብልጽግና ባለስልጣን ከሰሞኑ የተናገሩት ቁም ነገር፣ በአማራና ኦሮሞ ብልጽግና መሪዎች መካከል የተደረገው ምስጢራዊ ስብሰባና እንድምታው እንዲሁም በክልሎች መሪዎች መካከል የታየው ፍጥጫም እንቃኛለን። ወደ መጀመሪያው ጉዳያችን ስናመራ ሩሲያ በህዳሴ ግድቡ ላይ እጇን ለማስገባት ያቀረበችውን ያልተጠበቀ ጥያቄ እናገኛለን። ግብጾች አንገታቸውን ደፍተዋል። በግድቡ ድርድር ጣልቃ ይገቡልኛል በሚል ደጅ ስጠናቸው የነበሩት ሀገራት ሁሉ ፊታቸውን አዙረውባታል። ይባስ ብሎም ሩሲያ አርፋችሁ ተቀመጡ አይነት ማሳሰቢያ ሰጥታለች። የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በካይሮ እንደተናገሩት ሩሲያ በህዳሴ ግድብ ቴክኒካዊ ሂደቶች ጥያቄ ለማቅረብ ፈልጋ በሀገራቱ በዋናነት በታችኞቹ ተፋሰስ ሀገራት ውድቅ እንደተደረገባት ነው የገለጹት። በግብጽ ጉብኝት እያደረጉ የሚገኙት የሩሲያ የውጭ ጉዳይ ሚኒስቴር ሰርጌይ ላቭሮቭ ከግብፁ አቻቸው ሳሚ ሽኩሪ ጋር በጋራ ጋዜጣዊ መግለጫ ሰጥተዋል። የሩሲያው ውጭ ጉዳይ ሚኒስቴር በመግለጫው ወቅት ከህዳሴ ግድብ ጋር በተያያዘ በግብጽ፣ በሱዳንና በኢትዮጵያ መካከል የሁሉም ወገኖች ጥቅም የሚረጋገጥበት ስምምነት መደረስ አለበትም ብለዋል። አክለውም የህዳሴ ግድቡን ችግር የአፍሪካ ህብረት መፍታት እንዳለበት ነው ያሳሰቡት። ሩሲያ በድርድሩ ቴክኒካዊ ድጋፍ ለማድረግ ሀሳብ አቅርባ እንደነበር ያስታወሱት ሚኒስትር ሰርጌይ ላቭሮቭ ይሁንና በተደራዳሪ ሀገራት መልስ እንዳልተሰጣት ነው ያነሱት። የህዳሴ ግድብን ችግር የአፍሪካ ህብረት መፍታት አለበት ሲሉም ተናግረዋል። የግብጽ የውጭ ጉዳይ ሚኒስቴር ሳሚ ሽኩሪ በበኩላቸው በታላቁ የኢትዮጵያ ህዳሴ ግድብ ላይ ስምምነት ላይ ለመድረስ ሩሲያ ከኢትዮጵያ ጋር ያላትን ግንኙነት በመተማመን ላይ ነን ብለዋል። ከግድቡ ጋር ያለውን አለመግባባት ሩሲያ መገንዘቧን የገለጹት ሚኒስትሩ ሩሲያ በግድቡ ዙሪያ ያለውን አለመግባባት ለመፍታት ወሳኝ ሚና መጫወት እንዳለባትም ነው የተናገሩት። የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ከግብጽ ፕሬዝዳንት አብዱል ፈታህ አልሲሲ ጋርም በካይሮ ውይይት አድርገዋል። ወደ ቀሪው ጉዳያችን ስናመራ በኦሮሞ ፖለቲካ ውስጥ ሚዛናዊ ሀሳባቸውን በአደባባይ ይገልጻሉ የሚባልላቸው ዶክተር አለሙ ሲሜ ከሰሞኑ ወደ መተከል ባመሩበት ወቅት አስደናቂ ንግግር አሰምተዋል። እኚህ ሰው የዛሬ 3 ዓመት ገደማ ወደ ሀገር ቤት የገባውን የኦነግ ሰራዊት የተሃድሶ ስልጠና በመስጠት ወደ ሰላማዊ ኑሮው የመመለሱን ኃላፊነት የወሰዱ ሰው ነበሩ። ዳውድ ኢብሳ ትጥቅ አላስፈታም ሲሉ፣ ጃዋር መሐመድ በጉዳዩ ላይ ጣልቃ ገብቶ አሜኬላ ሲፈጥር፣ ዶክተር አለሙ ሲሜ በጸና አቋም መሞገታቸውና ከግድያ ሙከራ ቆስለው እንዳመለጡ ይነገራል። ከዚህ ውጭም በጃዋር ፊት አውራሪነት በኦህዴድ ውስጥ አደገኛ ሙሰኛ ናቸው በሚል ከፍተኛ ዘመቻ ተጀምሮባቸው እንደነበርም ይታወቃል። ከሰሞኑም በመተከል ከከፍተኛ ባለስልጣናትና የደህንነት ሹሞች ጋር በመሆን ወደ መተከል ባመሩበት ወቅት በልዩነት መርዝ የህዝባችንን አብሮነት ለማወክ የሚንቀሳቀሱ ጸረ ሰላም ኃይሎችን በጋራ መታገልና የጋራ ብልጽግናን ማረጋገጥ አለብንም ብለዋል። በሚኒስቴር ማዕረግ የብልጽግና ፓርቲ የፖለቲካ ፓርቲዎችና ሲቪክ ተቋማት ጉዳዮች ኃላፊ ዶክተር አለሙ ሲሜ እንደተናገሩት የህዝቦችን አብሮነት በማደፍረስ የጥፋት ተልዕኮ ለመፈጸም የሚንቀሳቀሱ ኃይሎችን በጋራ መታገል ያስፈልጋል ብለዋል። ባለፉት 27 ዓመታት የነበረው አስተዳደር የጥቂት ቡድኖችን ስልጣን ለማቆየት ሲል የኢትዮጵያውያንን አብሮነት አደጋ ላይ የሚጥል ልዩነት ሲሰብክ መኖሩንም አስታውሰዋል። በአሁኑ ወቅት በተለያዩ አካባቢዎች የምናያቸው የሰላም መደፍረሶችም የዚሁ ስብከት ውጤት መሆናቸውን ዶክተር አለሙ አብራርተዋል። በቤኒሻንጉል ጉሙዝ ክልል መተከል ዞን የታየው የሰላም መደፍረስ ልዩነትን መሰረት ተደርጎ የተረጨ መርዝ ውጤት መሆኑንም ገልጸዋል። በመሆኑም የህዝቦችን አብሮነት ለማደፍረስ ለ27 ዓመታት የተሰራበትን የጥፋት ተልዕኮ ለመፈጸም የሚንቀሳቀሱ ኃይሎችን በጋራ መታገል አለብን ብለዋል። በመተከል ዞን ይህንን እኩይ ዓላማ ይዞ በሚንቀሳቀሰው ኃይል ላይ አስፈላጊውን ህጋዊ እርምጃ በመውሰድና ወደ ሰላም ለማምጣት የተቀናጀ ስራ እየተከናወነ መሆኑን ገልጸዋል። ብልጽግና ፓርቲ የብዝሃ ማንነት ባለቤት በሆነችው ኢትዮጵያ የዜጎችን አብሮነትና አንድነት የማጠናከር ዓላማ ሰንቆ እየሰራ መሆኑን ገልጸዋል። ኢትዮጵያውያን በጋራ የገነባነው ሀገር ታሪክና ማንነት አለን ሲሉም ተናግረዋል። በመሆኑም በልዩነት መርዝ የህዝባችንን አብሮነት ለማወክ የሚንቀሳቀሱ ጸረ ሰላም ኃይሎችን በጋራ መታገልና የጋራ ብልጽግናን ማረጋገጥ አለብን ብለዋል። ከዚሁ ጋር አያይዘን የምንነግራችሁ ጉዳይ የአማራና የኦሮሞ ብልጽግና አመራሮች ዝግ ስብሰባ ይሆናል። በምዕራብ ወለጋ ዞን የተካሄደውን አሰቃቂ ጅምላ ጭፍጨፋ ተከትሎም ሰሞኑን በኦሮሚያና በአማራ ክልል መሪዎች መካከል እዚሁ አዲስ አበባ በዝግ ስብሰባ መካሄዱ ይታወቃል። የክልሎች ከፍተኛ ባለስልጣናት የአጎራባች ዞኖች አጣምረው በመሩት በዚህ ውይይት በትንሹም ቢሆን ጠንከር ያለ መልእክት ያስተላለፈና ውጤትም እያስገኘ የመጣ እንደሚመስል የፌዴራል ፖሊስና መከላከያም ከወትሮ በተለየ ሁኔታ በኦነግ ሸኔ ታጣቂዎች ላይ ጠንከር ያለ እርምጃ መውሰድ ጀምሯል። ለምሳሌ በነገሌ ቦረና የሚገኘው የፌዴራል ፖሊስና መከላከያ ኦነግ ሸኔን እያሳደደ በመምታት ላይ መሆኑን የአዲስ አበባ ዩኒቨርሲቲ ፌዴራሊዝም መምህሩ ዶክተር ሲሳይ መንግስቴ ተናግረዋል። ይኸው የመረጃ ምንጭ በወለጋ አካባቢ ተመሳሳይ የሆነ እርምጃ እየወሰደ መሆኑንና በዚህም በርካቶች ተገድለው በርካቶች መማረካቸው ተረጋግጧል። በሌላ አነጋገር ከ100 በላይ የኦነግ ሸኔ አባላት መደምሰሳቸውንና በአስሮችም የሚቆጠሩ ደግሞ መያዛቸውን በቂ መረጃ አለኝ ነው ያለው። ቀደም ሲል በፌዴራል ፖሊስም ሆነ በመከላከያ ውስጥ የሚገኙ የኦሮሞ ተወላጅ አዛዦች በኦነግ ሸኔ ላይ ጨከን ያለ እርምጃ እንዲወሰድ ስለማይፈልጉ ቁርጥ ሲሆን በቃ ተመለሱ ይሉ እንደነበር በማስታወስ ዶክተር ሲሳይ በዚህ ውይይት ላይ የአማራ ክልል አመራሮች ከወትሮ በተለየ ሁኔታ መረር ያለ ሀሳብና ጠንከር ያለ አቋም በመያዝ በሽመልስ አብዲሳ አጋፋሪነት የሚመራውን የኦሮሚያ አክራሪ ኃይል በቃችሁ፣ እስካሁንም ቢሆን ለሀገር መቀጠል ብለን እንጂ ህዝባችን ላይ የሚፈጸመው ጥቃት በማን እንደተደገፈም እንደሚከናወንም እናውቃለን የሚል አቋም ይዘው መቅረባቸው ታውቋል። በዚህም ምክንያት የፌዴራል መንግስቱም ሆነ የኦሮሚያ ክልል ኦነግ ሸኔ ላይ እንዲጨክኑ ተገደዋልም ነው ያሉት። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ሩሲያ በታላቁ ህዳሴ ግድብ ሚና እንዲኖራት ያቀረበችው ያልተጠበቀ ጥያቄ፣ ከግድያ ያመለጡት የኦሮሞ ብልጽግና አመራር ዶክተር አለሙ ስሜ በመተከል የተናገሩት ጉዳይ፣ የአማራና ኦሮሞ ብልጽግና ፓርቲ አመራሮች ፍጥጫና ሌሎች ጉዳዮችን የዳሰስንበት ዕለታዊው የመረጃ ጥንቅራችን የሰማችሁትን ይመስላል። ስላዳመጣችሁን አመሰግነን በያላችሁበት ሰናይ ጊዜ ይሁንላችሁ። የሸገር ታይምስን ዜናዎች፣ የመረጃ ጥንቅሮች እንዲሁም ትንታኔዎች like፣ share አድርጋችሁ ሸገር ታይምስን subscribe እያደረጋችሁ ወዳጅነታችሁን አጠናክሩ ብለናል። መልካም ጊዜ።
ሸገር ታይምስ ሚዲያን subscribe በማድረግና ደወሉን በመጫን ይከተሉን።